እሺ፣ ጌታ የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። እኔ ለጥቂት ደቂቃ የእግዚአብሔርን ቃል አቀርባለሁ። ወደ ቤተ ክርስቲያን ስትመጡ ሁልጊዜ እንደምናገረው ለጌታ ለመስጠት እንዳትመጡ፣ ለእግዚአብሔር ለመስጠት እንዳትመጡ፣ ለመቀበል ነው። እግዚአብሔር የሚሰጠው አምላክ አይደለም፣ የምንቀበለው አምላክ ነው። ስለዚህ ከቤት ስትነሱ ሁል ጊዜ ወደ ጸሎት ቤት ልትሄዱ ስትሉ ጸልዩና የሚሰጣችሁን ነገር ለመቀበል፣ የሚላችሁን ለመስማት መምጣት ነው ያለባችሁ። ቤተ ክርስቲያን ስንመጣ ለእግዚአብሔር ቤት አሁን አለ ከተማው ላይ የሆነ የገበያ መንፈስ ይዛችሁ አትምጡ። ለእግዚአብሔር የምንሰጠው አይደለም፣ የምንቀበለው ሲሆን ለምነን የምንቀበለው አምላክ ነው። ስለዚህ ወደ church ሲመጣ ከእግዚአብሔር ልንካፈል እንመጣለን። ምን እንካፈላለን? መንፈሱን እንካፈላለን፣ ቃሉን እንካፈላለን፣ ስጋውን እና ደሙን እንካፈላለን። ከጌታ ልንቀበል ነው የምንመጣው። ስለዚህ እዚህ ቤት ለመቀበል የመጣ ሰው ብቻ ካለ አሜን ይበለኝ። ለመቀበል የመጣ መቀበል ይችላል። ለመስጠት የመጣ ግን አይቀበልም። Already ለመስጠት ነው የመጣው። የሆነ ሰዓት ላይ ይሰጣል። ሄጄ አምልኬ ልምጣ ብሎ እንጠጥ እንጠጥ ካለ ጨርሷል። አምልኮ የሚመስለው church መጥቶ መዘመር ስለሚመስለው አይደለም። አምልኮ ቅጥር ግቢ ውስጥ አይደለም ያለው። አምልኮ ቤት ነው ያለው። አምልኮ ስራ ቦታ ነው ያለው። አምልኮ ትምህርት ቤት ነው ያለው። አምልኮ በየዕለት እንቅስቃሴያችን ውስጥ ነው ያለው። እዚህ ያለው ለመቀበል ነው የምንመጣው። የሚያመልኩ ሰዎች ከእግዚአብሔር ትእዛዝ ለመቀበል፣ ፈቃዱን ለመቀበል፣ ሐሳቡን ለመቀበል፣ መንፈሱን ለመቀበል፣ ቃሉን ለመቀበል፣ ስጋ እኛ በየወሩ ስጋና ደሙን እንቀበላለን። ለመቀበል ነው የምንመጣው። ተቀብለን ነው የምንኖረው። ስለዚህ ዛሬም እንቀበላለን። እስቲ ዛሬም እቀበላለሁ በሉኝ። አዎ፣ ለመቀበል ከመጣችሁ የምለው ነገር ሄዶ ግጥም ይላል። ለመስጠት ከመጣችሁ ግን እንደ ቴኒስ ኳስ ይመለሳል። ስለዚህ ብዙ ሰው ለመቀበል አይመጣም። አስቦበት ጸልዮ ተዘጋጅቶ እግዚአብሔር የሚለውን ነገር ለመስማት አይመጣም። ጋሻ ይዞ ይመጣል። በጋሻ ነው church ውስጥ የሚቀመጠው። እግዚአብሔርን ጸልያችሁ ግን ከመጣችሁ እመኑኝ፣ ጸሎት ቤት መጥቶ እንደዚሁ መመለስ የሚባል ነገር ታሪክ የለም። መጽሐፍ ቅዱስ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ነው። ያው ሕያው ሆኖ በመካከላችን የሚሰራ ከሆነ መስራት አለበት። የሚሰራ አምላክ ነው ያለን። ስለዚህ የሚሰራው አምላክ በሕይወታችን እንዲሰራ እኛ ተዘጋጅተን መምጣት አለብን። 12 ዓመት ደም የፈሰሳት ሴት ጨርሳ ነው የመጣችው ቤት። ይሄድና ፈውሴን ተቀብዬ እመጣለሁ። ሄጄ ከጌታ ይሄንን 12 ዓመት ላይ ያለውን አበሳዬን፣ ትዳሬን ያፈረሰውን፣ ኑሮዬን የበተነውን፣ ምድረ በዳ የጣለኝን፣ ባዶ ያደረገኝን፣ ያሳዘነኝ፣ ያስለቀሰኝን መከራዬን አራግፈዋለሁ። ሄጄ አራግፌው ነው የምመጣው። ሄጄ እሱን ምን አደርገዋለሁ? እነካዋለሁ፣ አገኘዋለሁ ብለህ፣ እቀበለዋለሁ ብለህ፣ ፈውሴን ይዤ ነው የምመጣው ብለህ ከቤት ነው ጨርሳ የመጣችሁ። ለመቀበል ለእሷ ቀላል። ተዘጋጅታችሁ ከመጣችሁ ለመቀበል ቀላል። ስለዚህ እግዚአብሔር ይናገራል። አሜን። እኔ ጸልዬ ተዘጋጅቼ አስቤ በእግዚአብሔር ፊት ጸልዬ የትኛው ነው እግዚአብሔር ወይ መልእክት ብዬ ጸልዬ ነው የመጣሁት። ስመጣ የምሰጠውን ይሄንን ነው ለሕዝቤ ብሏል። ስለዚህ ለእግዚአብሔር ለሕዝቡ የሚሰጠው ሲቀርብ ሕዝቡ ከተገኘ ነው የሚቀበለው። ሕዝቡ ለመቀበል ከመጣ ነው እግዚአብሔር የሚሰጠውን የሚወስድ። ስለዚህ ተዘጋጅታችሁ ከመጣችሁ ከሆነ እግዚአብሔር ይሰጣችኋል። ክብር ለኢየሱስ ይሁን። የዛሬው መልእክቴ እንዴት ነው ያላችሁበትን ወረዳ አውቃችሁታል? ጦር ሜዳ ነው ያለው ክርስቲያን። ክርስቲያን ጦር ሜዳ ውስጥ ነው ያላችሁት። ጌታን ልክ የተቀበላችሁ ቀን፣ ወደ ፍቅሩ ልጅ መንግስት የፈለሳችሁ ቀን የገባችሁት ፋቲክ ለብሳችሁ ትልቅ ሰራዊት ውስጥ ነው። የኢየሱስ ወታደር ነው የሆናችሁት። መንፈሳዊ ከባድ የሆነ warfare ውስጥ ነው የገባችሁት። ትልቅ የጦርነት አውድማ ውስጥ ነው የገባችሁት። ብዙ ሰው ወደ እግዚአብሔር ቤት ከመጣ በኋላ ሁሉ ነገር ተራግፎ ነፃ ሆኖ civil society ሆኖ የሚኖር መስሎታል። እሱ ትልቅ ስህተት ነው፣ ለአደጋ ያጋልጣችኋል። ስለዚህ የመጣችሁበትን ምክንያት ማወቅ በጣም ይጠቅማችኋል። ያላችሁበትን አካባቢ ማወቅ ይጠቅማችኋል። ያላችሁት ጦር ሜዳ ውስጥ ነው። ያላችሁት ሰልፍ ላይ ነው። ያላችሁት ከባድ ሰልፍ ውስጥ ነው ያላችሁት። ሰልፍ ውስጥ መኖሩን የማያውቅ ክርስቲያን አንድ ቀን መልካም ይሆንለታል፣ ይቀበላል፣ ጌታን ያመሰግና የሚቀጥለው ቀን ላይ ደግሞ የኔ ህይወት አንዱን ስለው አንዱ፣ አንዱን ስለው አንዱ የሚል ይሄ ሞዛዛ ክርስቲያን ካያችሁ የት እንዳለ የማያውቅ፣ የት እንዳለ የማያውቅ። የምታውቁ ከሆነ ግን ድል አለ፣ ጦርነት አለ፣ መቁሰል አለ፣ መሞትም አለ። ለዚህ ነው ዕብራውያን 12 ሲነግረን ደምን እስከ ማፍሰስ ድረስ ገና ኃጢአትን አልተቃወማችሁ፣ ደም ይፈሳል ገና ነው የሚለው የዕብራውያን ጸሐፊ። ኃጢአትና ሸክምን ቶሎ አስወግዳችሁ፣ ቶሎ የሚከበንን ኃጢአትና ሸክም አስወግዳችሁ የእምነታችሁን ጀማሪና ፈጻሚ ኢየሱስን ተመልከቱና በፊታችሁ ያለውን ሩጫ በምን ሩጡት? በትዕግስት ሩጡ። እርሱ ነውርን ንቆ በፊት ለፊቱ ያለውን ደስታ እያሰበ በመስቀል ታግሶ በአባቱ ዙፋን ቀኝ እንደተቀመጠ እናንተም በነፍሳችሁ ዝላችሁ እንዳትደክሙ፣ በነፍሳችሁ ዝላችሁ እንዳትደክሙ። ሴጣን ካገኛችሁ ይገላችኋል። ነፍሳችሁ ከዛለች፣ ነፍስ ዝለት ውስጥ ከወደቀች፣ ነፍስ ዝለት ውስጥ የምትወድቀው መቼ ነው ካላችሁ ችግሩ ምን እንደሆነ ያለበት ሁኔታ ማያቅ ከሆነ ነፍስ ዝላችሁ እንዳትወድቁ በኃጢአተኞች በደረሰበት እንዲህ ባለ ተቃውሞ የጸናውን ምን አድርጉት? አስቡት፣ አስቡት። ገና ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም ይላል። ገና ገና አልገባ። ልጄ ሆይ የጌታን ቅጣት አታቅልል የሚለውን ቃል ገና አልገባችሁም። ጌታ እኮ የሚወደውን ይገስጸዋል፣ የሚወደውን ይገስጸዋል፣ የሚቀበለውን ይገርፈዋል የሚለውን ምክር ገና ረስታችኋል ይላል። ሰው ሲገሰጽ አኩርፎ ይጠፋል። ረስታችሁታል። ገና እሱን አታውቁት። ጌታ የሚወደውን ነው ምንም ያደርገው የሚገስጽ። አባቱ የማይቀጣው ልጅ ዲቃላ ነው። ጦር ሜዳ ውስጥ ነው ያላችሁት። ስለዚህ ጦር ሜዳ ውስጥ እንዴት ነው የምናሸንፈው? ለማሸነፍ ከፈለጋችሁ ያላችሁት ጦር ሜዳ ውስጥ ነው። ጦር ሜዳ ውስጥ መኖራችሁን የማታውቁ ከሆነ already ተሸንፋችሁ ጦር ሜዳ ውስጥ ናችሁ ያላችሁ። ጦር ሜዳ ውስጥ ደግሞ ማሸነፍ የምትፈልጉ ከሆነ የምታሸንፉባቸውን በጣም simple የሚመስሉ currently አሁን ሰይጣን በጣም ብዙ ክርስቲያኖችን እያጠቃበት፣ ቤተክርስቲያን እያጎሳቆለበት፣ ስም አልባ ያደረገንን፣ ትዳር አልባ ያደረገንን፣ ቤተሰብ አልባ ያደረገንን፣ በጣም ተራ ሰዎች እንድንሆን ያደረገንን፣ እኛን እያሸነፈ ያለበትን፣ ብዙዎችን እየጣለ ያለበትን እውነት ነው የምነግራችሁ። ጌታ ነው የነገረኝ። ማሸነፍ ትፈልጋላችሁ? ማሸነፍ ከፈለጋችሁ ከዝሙት ሽሹ። ዝሙት እያደረግኩኝ ማሸነፍ አትችልም፣ አትችልም። Already ተማርካል፣ ተወግተሃል። ይሄንን መንፈሳዊ ጦርነት ማሸነፍ አልችልም፣ አትችልም። ትሸነፋለህ። መሸነፍ ብቻ አይደለም፣ መሸነፍ ብቻ አይደለም፣ ተሸንፈ የእግዚአብሔር ሕዝብ መካከል ገብተህ ጉባኤ እንዲሸነፍ ታደርጋለህ። ሕዝብ እንዲሸነፍ ታደርጋለህ። ነጭ ለባሽ ነህ። በሰራዊቱ መካከል የተቀላቀለ ሰው ትሆናለህ። Victim ነህ፣ ተጠቅተሃል። በእግዚአብሔር ቤት ውስጥ መኖር የምትፈልጉ ከሆነ፣ መንፈሳዊ ሕይወታችሁ አሸናፊ ሆኖ እንዲኖር የምትፈልጉ ከሆነ ሽሹ። ዝሙትን አሸንፉ አላልኩም። ማንም ወንድ የሆነ ሰው ከዝሙት ጋር ተጋድሎ ጠፍጥፎ አሸንፎ ሆዱ ላይ ቁጭ ብሎ ሰይጣን ዝሙትን አሸንፎ የሚያውቅ ሰው የለም። መጽሐፍ ቅዱስ ለዚህ ነው ሽሹት ያለው። ስለዚህ የምትሞዳሞዱ ሰዎች ሽሹ፣ ሽሹ። ዝሙት የሚመስል የሆነ atmosphere ሲፈጠር ላጥ በል፣ ሽሽ፣ ጥፋ። ለምን ካልከኝ ብዙዎችን እያረደ ያለበት እሱ ስለሆነ። እኔ እኮ ባለራዕይ ነኝ። ባለራዕይም ብትሆን ትሞታለህ። ባለራዕይ ሞትም አሉ ትሞታለህ። ባለራዕይ ይሞታል ካልተጠነቀቀ። እኔ ራዕይ አለኝ ባለራዕይ አይሞትም የሚለው መዝሙር እየዘመርክ እንደ ፌንጣ ብትዘል ትወጋለህ። ካልተጠነቀቅክ እግዚአብሔር ተናግሮ፣ አዎ እግዚአብሔር ተናግሮ ቀብቶኝ፣ አዎ መንፈሱን ላይ ላይ አምጥቶ፣ አዎ ትወጋለህ። ለ nation የተጠራውን ሳምሶን ጠይቀው፣ ሂድና interview አድርገው ይነግርሃል። የእስራኤልን position ልታስመልስ የ40 ዓመት አበሳ ታርቃለህ ተብሎ፣ የ40 ዓመት እንቆቅልሽ ትፈታለህ ተብሎ፣ በማኅፀን ውስጥ ተጸንሶ ተወልዶ እግዚአብሔር ተናግሮበት በዳንና በኤሽታኦል ሸለቆ እግዚአብሔር አነቃቅቶት መንፈሱን ላዩ ላይ አስቀምጦበት ያንን ኃይል ላዩ ላይ አስቀምጦበት አመንዝራ ቤት ሲልከሰከስ ተወጋ። ተወጋ። ስንዴ ፈጪ ሆነ። አይነ ስውር፣ አይነ ስውሩን አጠፉት፣ ላጩት፣ መላጣ አይነ ስውር አድርገው ገደሉት። ባለራዕይ ይሞታል ካልሸሽ። ባለራዕይ ስለሆነ ይድፈር የሚል የለም። ስለዚህ ዝርክርክ አትበሉ፣ ሽሹ ዝሙትን። ብዙ ቤት እያፈረሰ ስለሆነ፣ ብዙ ትዳር እያፈረሰ ስለሆነ፣ ጤነኛ ግንኙነት እያበላሸ ስለሆነ፣ የብዙዎችን ሕይወት እየወጋ ስለሆነ ሽሹ። ያልከን ጦር ሜዳ ውስጥ ጠላትን ለማሸነፍ፣ አዎ። እንዴት ነው ሰይጣንን የምናሸንፈው? ሰይጣንን የምናሸንፈው ተሰብስበን እያልን አይደለም። ተወው እሱ ግድ የለም በእኔ ይሁንብህ፣ ተቀደስ።
ሽሹ። እንዴት እንሽሽ? በቃ ንካው ያለ እንትን አለኝ እኮ የጀመርኩት የጠነሰስኩት፣ ጣለውና ተወውና ክሰርና አምልጥ። ዮሴፍ ጃኬቱን ጣል። ጃኬት ገንዘብ አይደል? ከአንድም ሁለት ሶስቴ ቀዳማዊት እመቤት የጴጢፋራ ሚስት ተንጠልጥላበት እላዩ ላይ አብረን እንሁን ስትለው ጃኬቱን ጥሎ ልብሱን ጥሎ ሮጠ፣ ከስሮ ሮጠ። ክሰርና ጥፋ። የሚመለጠው በሩጫ ግድ የለህም። በዚህ ጉዳይ በጣም እንትን የምታደርጉ ሰዎች፣ ምን ነው አካበደ ምናምን የምትሉ ሰዎች፣ እኔ ወታደር ነኝ። የጦርነቱን እንቅስቃሴ በደንብ አየዋለሁ። ተመለሱ። ሌላስ ቸርዬ ከምንሽ ከዝሙት ሽሹ መጽሐፍ ስለሚል ይሄ የኔ ሀሳብ የኔ ምክር አይደለም፣ የእግዚአብሔር ምክር። ወጣቶች ከዝሙት ሽሹ፣ አባቶች ከዝሙት ሽሹ፣ እናቶች ከዝሙት ሽሹ። በተለያየ መንገድ ስላልተገኛችሁ በጣም በስውር የምትንቀሳቀሱ ሰዎች ሽሹ፣ ግድ የላችሁ፣ አምልጡ። ማሸነፍ ከፈለግ፣ አለበለዛ ምርኮኛ ናችሁ፣ ተማርካችሁ። የማረካችሁ ደግሞ anytime ይገላችኋል። እወቁ። መጽሐፍ እንደሱ ነው የሚነግረን። አንደኛ ቆሮንቶስ 6:18፣ ዘፍጥረት 39:12። ሌላው ከክፉ የጎልማስነት ምኞት፣ ከምኞት ሽሹ። ከክፉ የጎልማስነት ይሄ ጉብዝና ወራት ላይ ያለ አለ። ሁሉንም ነገር ማፈስ የምትችልበት የሚመስል፣ ሁሉን መያዝ፣ ሁሉን መቀማት፣ ሁሉን መያዝ፣ ሁሉን ማድረግ አቅም ያለበት ሰዓት፣ ሁሉ ተፈላጊ የምትሆንበት ሰዓት፣ ያን ሰዓት ላይ በጣም ሽሽ። ከክፉ የጎልማስነት ምኞት ሁሉም መፈለግም መፈለግም ወደ ህይወት ይመጣል። ከሱ ሽሽ ሽሽ። ጎልማስነት ላይ በጣም ብዙ ሰው ይበላል። ጎልማስነትን ክለብ ሄደህ አታሸንፈው። ጎልማስነትን ከጓደኞች ጋር ድድ ማስጫ ሄደህ አታሸንፈው። ጎልማሳ መንገዱን በምን ያነጻል ይላል መጽሐፍ ቅዱስ። ቃልህን በመጠበቅ አይደለምን ነው የሚለው። የእግዚአብሔርን ቃል በመያዝ ነው የምታመልጠው። ቃሉን በመጠበቅ ብቻ ነው የምታመልጠው። አይ mood አላቸው ከጓደኞቼ ጋር አልቅምም፣ ጫት እንጨት ይዤ እፍቃለሁ። ተው እንጂ። ከክፉ የጎልማስነት ምኞት ከጓደኞቼ ጋር በቃ እነሱ ናቸው chick ምናምን ያላቸው፣ እነሱ ናቸው ምናምን ያላቸው፣ እኔ የለኝም፣ just ቢሪንዳ ነው የምጠጣው። ትበላለህ። ሽሽ። የጎልማስነት ምኞት ጨዋታ ሻካታ ያለበት፣ እስቲ እንሳቅ እንሳቅ፣ ተሰብስበን እንሳቅ። አሁን ኢትዮጵያ ውስጥ ትስቃለህ? አሁን እዚህ ሀገር ትስቃለህ? ይሳቃል። ህሊና ካለ አሁን ይሳቃል። አሁን ተሰብስበን እንሳቅ እናሽካካ የሚባልበት ሰዓት ከሆነ ተደፍተህ የምትጸልይበት፣ ትውልድ ለማዳን የምትሮጥበት፣ ያለህን አውጥተህ የምትረዳበት፣ የምታግዝበት፣ ስራ የምትሰራበት፣ እሳት ቃጠሎ እየተሄድ እየነደደ ሀገር ትስቃለህ። እንሳቅ፣ ተሰብስበን እስቲ ፈታ እንበል። ከክፉ የጎልማስነት ምኞት ምን በል ነው የሚለው? ሽሽ። እስቲ ሸሻለሁ በሉ። ሽሽ። ተሸሽቶ ነው የሚያሸናፊ መሆን የሚችል። ካልሸሸንስ ተሸናፊ። ኢየሱስን ይዤ አዎ፣ እየዘመርኩ አዎ፣ ተሸናፊ። እጅ ወደ ላይ ተብላል። የኢየሱስ ወታደር ነኝ የሚል ምርኮኛ፣ ሴጣን እየጠፈጠፈ የፈለገውን የሚያስደርግህ፣ ምንም ነገር በራስህ ማድረግ የማትችል፣ ለእግዚአብሔር መንፈስ መገዛት የማትችል ምርኮኛ፣ already ቁጥጥር ውስጥ የዋለ ወታደር ነህ። ሽሽ። የተነከሳችሁ ሰዎች ዛሬ ማምለጫችሁ ንካው። የት እንጃ ዝም ብለህ ጥፋ። ክፉ ጎልማስነት ምኞት ሁሉ አማረሽ። ሚስትን አቅፌ ሰው ሚስት መንጠቅ፣ የራስን ይዘህ ሰው መፈለግ፣ የራስን አንቀ ሌላ መፈለግ፣ የራስሽን ይዘሽ ሌላ መፈለግ፣ ጎልማስነት ሁሉም መያዝ ሁሉም መዝገን የምትችልበት ይመስል እንደ ዳዊት። ዳዊት እኮ የራሱ እኮ አለው ቤት። ብድግ ብሎ የሰው ብረት ምጣድ ላይ የምትታጠብ ሴት አምጡ አይቻልም ማለት አትችልም። እሱ አምጣ ብያለሁ አምጣ ትላለህ። ምን ታመጣለህ? አለ እኮ አሁን ጎልማስነት በፍራንካቸው የፈለጉትን የሚገዙ፣ የፈለጉትን እጃቸው ረጅም ስለሆነ ይዘግናሉ። ስልጣን አላቸው ይዘግናሉ። ማን ይከለክላቸዋል? ጎልማሳ ማን ይከለክለዋል? ኃይል አለው፣ ጉልበት አለው፣ አቅም አለው። ሽሹ፣ ከክፉ የጎልማስነት ምኞት ሽሹ። ሌላ ፓስተር ቸሬ ከምንሽሽ፣ ይሄኛው በጣም አደገኛ ነው። ከባለጠግነት ባለጠግነትን አብዝቶ ከመፈለግ ሽሹ። በስመ አብ ወልድ፣ እንዴት ትጠረምሳለህ? ባለጠጋ ትሆናለህ። አትሆንም፣ አትሆንም፣ አትፈልግ። ባለጠግነትን አትፈልግ። አንዱ ሽሹ የተባለው እሱ ነው።
ብዙ አይመስለው። በቃ ሁሉም ሰው መጥቶ church ሀብታም ለመሆን ይዘላል። የለም፣ እንደዚህ የሚባል ነገር የለም። የእኔ መጽሐፍ ቅዱስና የእናንተ አንድ ከሆነ ሂዱና አንደኛ ጢሞቴዎስ ምዕራፍ 6ን ክፈቱና አንብቡ። ሐዋርያው ጳውሎስ ለጢሞቴዎስ የጻፈለትን መልእክት፣ ኑሮዬ ይበቃኛል ለሚለው እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደዚህ ምድር አንዳች ይዘን አልመጣንም፣ አንዳች ይዘን ልንሄድ አይቻለንም። የምንበላውና የምንለብሰው ልብስ ካለን ምን ያደርገናል? ይበቃናል። ገንዘብን መውደድ የክፋት ሁሉ ምንድን ነው? ስር ነው። አንዳንዶች ይሄን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። ገንዘብን በጣም የምትወድ ከሆነ ሴጣን አይደለም የሚወጋህ፣ ራስህን ነው የምትወጋው። አንደኛ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉት ይልና ምን እንደሚል ታውቃላችሁ? ባለጠጋ ለመሆን የሚፈልጉ ይላል። ባለጠጋ ለመሆን የሚፈልጉ አላችሁ፣ ደህና ናችሁ? የምትፈልጉ፣ የከተማውን መሬት በሙሉ መግዛት የምትፈልጉ፣ በሁሉም ቦታ እንደ መንፈስ መረጨት የምትፈልጉ፣ ዓለምን መግዛት የምትፈልጉ፣ ይሄም የኔ ነው ያም የኔ ነው ማለት የምትፈልጉ፣ ባለጠጋ መሆን የምትፈልጉ፣ ከበርቴ መባል የምትፈልጉ በጥፋት በመፍረስ ሰዎችን በሚያሰጥም በሚጎዳ በብዙ ስቃይ በወጥመድ ውስጥ ይወድቃሉ፣ ይወድቃሉ። አንተ ግን የእግዚአብሔር ሰው ይለዋል። ከዚህ ምን በል ሽሽ። እንዴ ፓስተር ቸሬ ታዲያ ድሆች አይደለም። ክርስቲያን ድሃ ሊሆን አይደለም የተጠራው። ባለጠጋም ለመሆን እንዲሆን አይደለም የተጠራው። Already ባለጠጋ ነው። Already ባለጠጋ ነው። ማን ስላለ? ክርስቶስ፣ ዓለም የተፈጠረበት ጌታ፣ የእግዚአብሔር የክብር ነጸብራቅ፣ አንድ ቀን ዓለም የሚጠቀለልበት እግዚአብሔር አለኝ የሚለው ውዱ አንድ እግዚአብሔር አለኝ የሚለው አንድ ዓለማትን የፈጠረበት፣ የሰዎች ልጆችን ከዘላለም ሞት ወደ ዘላለም ሕይወት የሚያሻግርበት የክብሩ ነጸብራቅ፣ የባለጠግነት ጣራ። መጽሐፍ ሐዋርያው ጳውሎስ እንደዚህ ነው ያለው እኮ፣ እኔ ፍለጋ የሌለውን የክርስቶስን ባለጠግነት እሰብክ ዘንድ። ፍለጋ የለውም፣ ጫፍ የለውም። ክርስቶስ እሱ ጌታ ነው። ክርስቲያን already ባለጠጋ ነው። ክርስቲያን ስትሆን ባለጠጋ ነው ሆነህ ነው የምትጀምረው። ሆነህ ስትጀምር close open የሚባል ነገር አለው። በርህ አለው። በቃኝ የሚባል ነገር፣ እምብርት የሚባል ነገር አለ። ክርስቲያን ስትሆን በቃኝ፣ አሁን በቃኝ፣ አሁን የጸሎት ሰዓት ነው፣ አሁን በቃኝ፣ በቃኝ። እግዚአብሔርን ስታውቀው በቃ already አርፈህ ነው የምትኖረው። ወደፊት አይደለም የምታርፈው። የሆነ ነገር ስትገዛ እፎይ አትልም። Already አርፈህ ነው የምትጀምረው። ስለዚህ ምን እናድርግ? ባለጠጋ ለመሆን ከመፈለግ ሽሹ። በቃ ክርስቲያን የተጨፈጨፈው እዚህ ጋር ነው። ሰይጣን የጨፈጨፈው በ sniper ኡ ቅጥቅጥ ያደረገው በዚህ ጨፍጨፍ። ችን ብትይዛት ያችን ብትይዛት ጥላ ማለት ነው። ባለጠግነት ማለት ጥላ ማሳደድ ማለት ነው። መሬት ላይ ጥላ የሌለው እዚህ ጥላ ቢስ ሰው አለ? ጥላ ቢስ እስቲ አለ? ጥላ ቢስ ድሮ እናቶች ይሳደባል። ይሄ ጥላ ቢስ ምናምን ብሎ፣ ጥላ ቢስ አይደለንም። እኔ ጥላ አለኝ። እስቲ ጥላ ያለው የት ሄዳል? አለ አለ። ጥላ ግን ጠፍቶብኝ እኔ መንገድ ላይ ቁጭ ብዬ አልቅሼ አላውቅም። ጥላ ቢስ ሰው የለም። እኔ እስካለው ድረስ ጥላ አለ። እኔ አሁን እዚህ ጋር ስብከት አቁሜ በዚህ ብሄድ ጥላ ኧረ shame ነው ቸሪን ጨርስላቸው ይላል። አይል። እኔ የገባሁበት ጉድጓድ ነው የሚገባው። እኔ ነኝ ዋናው። የጥላዬ የመኖር ምክንያት እኔ ነኝ። ዋና ነህ አንተ። ስለ አንተ ክፈል እንጂ አንተን አትክፈል። አንተ ዋና ነህ። ሰው ያለቀው ጥላ እየተከተለ ነው። እኔ ጥላዬን አንድ ጊዜ walk እያረኩ በአንድ ካባ ሳልፍ፣ ትልቅ ካባ ውስጥ በማታ ነው፣ ፓውዛ በርቷል። እንደዚህ ስል ጥላዬን ታች አየሁት። ረጅም ጥላ፣ ረጅም ጥላ ጭንቅላቴ ምናምን ሁሉ አለ። እና ይሄ እውነት እኔ ውስጥ ስለነበር እንደዚህ አልኩት። እዛ አለኝ። ሰላም ስለው ሰላም አለኝ እና ስለው እሱም ና ይላል። ሊድ ካልተጠነቀቅ ይጠራሃል። ጥላ ችግር እስቲ በጠጅ ቤት በኩል እለፍ፣ ሄዶ ብርሌ ነክቶ ምናምን ነው ይመጣው። አንተ ካልገባህ እያማረው ይቀራል፣ ይሄዳል። አንተ የቆምክበት ቦታ ግን አለቀ በቃ። አትከተሉት። መጽሐፍ ለዚህ ነው ጌታ ኢየሱስ ክርስቶስ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን አትጨነቁ ለሷል፣ አትጨነቁ። ይሄ እንደሚያስፈልጋችሁ የሰማይ አባታችሁ ያውቅ። ይሄ እንዲያስፈልጋችሁ እንዴት ይሄ አይለም፣ ይሄ እግዚአብሔር ጋር ይሄ የሚለም ይሄ የሚያስጨንቅ አይደለም።
ምን ማለት መሰላችኋል? እናንተ ያላችሁ በጣም ውድ ነው። ሰውነት አላችሁ አለ። ከልብስ አይበልጥም አለ። ሰውነት ከልብስ አይበልጥም? ይበልጣል በሉኝ እንጂ። አዎ፣ ሰውነት ከልብስ አይበልጥም፣ ነፍስ ከምግብ አይበልጥም አለ። ስለምንድን ነው የምንበላው የምንጠጣው? እናንተ የሚበልጠውን አሸክሚያችኋለሁ። ይሄንን እንዴት በዚህ አለ። ይልቅ አስቀድማችሁ የእግዚአብሔርን መንግስትና ጽድቅ እሹ፣ ሌላው ምን ያደርጋል? ይጨምራል። ምርቃት ነው። ማን ነው ሱቅ ሄዶ መርቅ ይባላል? የሱቅ ሄዶ ዋና ሳይኖር ዋናህን ያዝ። ኢየሱስ ዋና ነው። እስቲ ኢየሱስ ዋናዬ ነው በለኝ። በቃ እሱን በደንብ ያዝ። እሱን በደንብ ያዝ። ይህ ዘመናዊነቱ ያመጣብህን አቧራ ከላይ ላይ አራግፍ። ኢየሱስ አይቀየርም። ዘመንን እየሻረ የሚኖር ጌታ ስለሆነ ዘመናዊነት መስሏችሁ በኢየሱስን ነግዳችሁ ራሳችሁን ሽጣችሁ ኮልኮሌ የሰበሰባችሁ ሰዎች ተዋርዳችኋል፣ ተሸንፋችኋል። ሰው ዓለምን ሁሉ ቢያተርፍ ሊተረፍ ይችላል ማለት ነው። ዋና ነገር miss ማድረግ፣ ዋናችሁን ያዙ። ዋናችን ጌታ ነው። ያለ እሱ ህይወት ሞት ነው። ስለዚህ ሽሹ። ባለጠግነትን ከመፈለግ ልክ እንደ ዝሙት ሽሹት። በጣም ብዙ ሰው የተበላው በዚህ ነው። ባለጠግነትን ነው ሴጣን እየረሸነበት ያለው፣ የወጥመድ ዳቦ ማለት ነው። ያውቀዋል፣ ያውቀዋል። ለዚህ ነው ኢየሱስ ጋር መጥቶ ያ ኤደን ገነት የሚያውቀው ሆዳም አዳም መስሎት ዓለምን ክብሯን አሳየውና ወጥመዱ ላይ ዳቦውን አስቀመጠውና ይሄ ሁሉ የኔ ነው አለው። እና ሲለው ወድቀህ ብትሰግድልኝ እሰጥሃለሁ አለው። አዎ ወድቀህ ብትሰግድልኝ እሰጥሃለሁ። በጣም የሚገርም ነው። እምነት በልብ ነው ብሎ ኢየሱስ አልሰገደም አለ። የወጥመድ ኢየሱስ አውቆበት ኢየሱስ እሺ ብሎ ጅር አላለ፣ አልሰገደም። Time ኡንም ጉልበቱንም ጊዜውንም አልሰጠም። ጣቅስን ያወጣው ለእግዚአብሔር ለአምላክ ብቻ ስገድ ተብሏል አለው። ሴጣን እዛ ጋር ተዘረረ፣ አልቻለውም። ደህና ናችሁ? ሰላም ነው? ቤተሰብ ጎረቤት ሁሉ ደህና ነው? እሺ፣ በጣም ጥሩ። ሽሹ፣ ባለጠግነትን ከመፈለግ ሽሹ። ሴጣን አንዱ የሚጫወትበት ስትራቴጂው ፈንጁ ወረዳው ያለው ፈንጅ ይሄ ነው። ወጥመድ ላይ ዳቦ እትዬ ድባቤ ሲያስቀምጡ፣ ወጥመዷ ላይ ቂቤ ሲያስቀምጡ አይጥን አፍቅረው አይደለም። ወይኔ አይጥ አራስ ናት እኮ አጥቢ ናት ለሷ ብለው አስበውላት ነው። አስባችሁ ነው ለአይጥ መርዝ የምታደርጉት፣ ዳቦ የምታስቀምጡት? አይጥን የመመገብ ራእይ ተቀብለው ነው። ሴጣን በፍጹም አያስብልህም። ሴጣን ጨካኝ ነው፣ አይወዳችሁም። ውሸቱን ነው። ወጥመድ ላይ ያስቀምጥልሃል። በምን እንደተከበበ አታውቅም። አንተ የምታስተው ቂቤውን ነው፣ ዳቦውን ነው የምታየው። እሱን ፈልገህ ስትሄድ አናትን ይዘዋል፣ አትወጣም። ሄደው የቀሩ ብዙዎች ናቸው። ላይመለሱ ጥልቅ ጥሏቸዋል። መመለሻው መንገዱን አጥፍቶባቸው። ሽሹ። ምን ባለጠግነትን ከመፈለግ። እሺ፣ ሌላስ? ሌላ የምትሸሹት ጆሮዎቻችሁንና የአይኖቻችሁን ደጅ ዝጉ። አሁን ጦርነት ነው፣ መሸሽ፣ መዝጋት። ምንድን ነው የሚዘጋው? ጆሮ፣ አይን። መጽሐፍ ጆሮም ከመስማት አይንም ከማየት ምን አይልም ነው የሚለው፣ አይሞላም። ስለዚህ የማይሞላ ነገር ከፍተህ ከሆነ ያለኸው ያልቅልሃል። ጆሮህም ሰምቶ አይበቃውም። ስለዚህ ምንድን ነው የምታደርገው? ቁልፍ ይኑረው። ለጆሮህም ለአይንህም ጠባቂ ያኑርለት። መቆለፍ ጀምር። አንዱ ውጊያ ይኸው ስማርትፎን፣ አንዱ ውጊያ ሚዲያ ነው። አንዱ ውጊያ በየቤታችሁ የለጠፋችሁት ቴሌቪዥን። በጥንቃቄ ወደ አይናችሁ የሚገባውን ነገር ተጠንቀቁና አስገቡ። PC ዎቻችሁ ላይ ያለውን ነገር ተጠንቀቁና አስገቡ። አይን ከማየት ስለማይሞላ ደም በደም ነው የሚያደርግህ። አንዱ ይሄ ነው። አይናችሁን ዝጉ፣ ጆሮአችሁን ዝጉ። የምታዩቸውን ነገሮች በ social media ቢሆን በተለያዩ ሚዲያ በምታገኟቸውን ነገሮች በሙሉ መገናኛ ብዙሃን አሁን globalization ኑ አምጥቶ ያፈሰሰው የደፋው ነገር አለ። ተጠንቀቁ። አንዱ ጦርነት እሱ ውስጥ ስለሆነ ቁጭ ብሎ ጊዜያችሁን፣ ጉልበታችሁን፣ ስብዕናችሁን፣ ሰውነታችሁን ቅርጥፍ አድርጎ ሰይጣን የሚበላበት መንገድ አንዱ እሱ። ስለዚህ ዝጉ። የጆሮቻችሁን በሮች ዝጉ። የአይኖቻችሁን በሮች ዝጉ። የምትሰሟቸው ነገሮች ስሜቶቻችሁን የሚቀይሩ ነገሮች፣ ጥላቻ ውስጥ የሚከቷችሁ ነገሮች፣ የምታዩቸው ነገሮች ለጥፋት የሚያሯሩጧችሁ ከሆነ ከእንደዚህ አይነት ቆሻሻ ነገሮች ዝጉ። ማሸነፍ ከፈለጋችሁ፣ ሰይጣንን ማሸነፍ ከፈለጋችሁ፣ ውጊያውን አሸናፊ ሆናችሁ መጨረስ ከፈለጋችሁ፣ አለበለዚያስ ትራገፋላችሁ። ጦር ሜዳ 10,000 ሰራዊት ዘመተ፣ 1,000 ተመለሰ እንደሚባለው ማለት ነው። 9,000 ተራጋፊ ሆነ።
ስለዚህ please ዝጉ፣ ዝጉ። አይናችሁ ልክ አለው? የምታዩት ነገር ልክ አለው? ገደብ አላችሁ? ጆሮቻችሁ የሚሰማው ነገር ገደብ አለው? ወይንስ አይንሽ ደም በደም እስኪሆን ድረስ ነው ተቸክለሽ የምታድሪው? ስለዚህ ስሜቶቻችሁን ለመጥፎ ነገር የሚያነሳሳ ነገር አትስሙ፣ አትዩ። ለሞት የሚጋብዛችሁን ነገር አትዩ። በቃ በጣም simple ነገር ነው የማወራው። በጣም ቀላል ነገር። ይሄን ማድረግ ያቅታችኋል? በቃ ልክ ይኑረው። የምታይበትን የምታየውን ነገር እወቅ። ካየ በኋላ ዝጋው። የምትሰሙትን ነገር እወቁ። ከዛ በኋላ ዝጉ። የሚያግላችሁ ጠምዝዞ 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 ዘረኛ የሚያደርግ፣ በሽተኛ የሚያደርግ፣ ባለጌ የሚያደርግ፣ ስድ የሚያደርግ፣ ወንበዴ የሚያደርግ፣ አሩጦ ቺቺኒያ የሚያሳድርህን ነገር ለምን ትሰማለህ? ለምን ትሰማለህ? ጦርነት ላይ ነው ያለኸው። እሱ ርኅራኄ አያውቅም። ሴጣን በጣም ጨካኝ ነው። እሱ የምሩን ነው የሚዋጋን። የምሩን ነው እኛን መግደል የሚፈልግ፣ እኛን ማጥፋት፣ እኛን ከህይወት መነጠል። የምሩን ነው ሰይጣን እየተዋጋ ያለው። ክርስቲያን ደግሞ ላላ ብሎ ነው የሚጫወተው ጨዋታው። ይሄ በጣም ተመችቶታል። ደግሞ አሉት የራሱ ሰዎች እንደዚህ አይነት ቡክት ያለ ህይወት ውስጥ ስትመጣለት ራሱ ሸልሞ ቀብቶ የላከልህ ሰዎች አሉ። በፊት ለፊት የተከፈተ በር አለ። ማንም ሊዘጋው የሚችል የለም። ተቀብተሃል፣ ተለቅልቀሃል፣ አንተ አንደኛ ነህ ይልሃል። በቃ ትበራለህ። መጫወቻ ያደርጋል። ተደራጅተው ነው የሚሰሩት። ውስጥም ውጭ ሰው አላቸው። ጳውሎስ እንዳለ የወንበዴ ፍርሃት፣ የወንድም ሐሰተኛ ወንድሞች ፍርሃት፣ በውስጥም በውጭም ጦርነቱ ያለው እንደዚህ በውስጥም በውጭም። እኔ በውጭም ስጫወት በውስጥም አገኘዋለሁ፣ በውስጥም አገኘዋለሁ። ደንበኛ ፋቲክ ለብሶ ሲጫወት አግኘዋለሁ። ሰዎችን ተናጥቀን ከሰይጣን መንጋጋ መንጭቀን አውጥተን ከክለብ አውጥተን ታሪካቸው ተቀይሮ ህይወታቸው ተቀይሮ መንፈስ ተሞልቶ በጸጋ ተቀመው ሲቆሙ ይመጡና ምጥቅ አድርገው አንተ ነብይ አንተ ሐዋርያ ብለው ብድግ አድርገው ሌላ ቦታ ይወስዱ ንቅልቅል ያደርጉት። ስራው ብልሽት የት ከውጭ አይደለም ከውስጥ። እንደምንም ብለህ ታግለህ ከዛ ሰብረህ መንጋጋውን ሰብረህ አስጥለህ ስታመጣ አለን በጸጋው የሚል ሌባ እጅ ላይ ግቡበት። በውስጥ በውጭ ጦርነቱ የምታዩትን የምትሰሙትን ልክ አበጁለት አለው። ከሞባይሎቹ ጋር የምትገናኙበት፣ ከ social media ጋር የምትገናኙበት፣ የምትሰሙት የምታዩት ነገር ልክ አለው፣ ገደብ አለው። ገደብ ባይኖረውስ በጣም ቀላል ነው። በ20 ሰከንድ ያየሽው አንድ movie በ20 ዓመት ከአንቺ ውስጥ አይጠፋም። ችክል አድርጎት ይሄዳል። እሱ ዓላማው ነው፣ ስራው ነው። እሱን ይቸክልብህና ይሄዳል። አንተ እኮ አልፈዋል፣ ዘግተሃል። ተቸክሎ ውስጥ ይንገበገባል። ፍላጻውን ተክሎብሽ ይሄዳል። በ20 ሰከንድ፣ በ20 ሰከንድ፣ በ30 ሰከንድ ያየሽው ነገር ለ30 ዓመት አይጠፋም። ዛሬ ብዙ ቤቶችን እያቦካ ያለው ችግር ይሄ ነው። እዛ ጋር ሳይጠነቀቁ ቸክሎታል። እሱ መጥቶ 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 ከ30 ዓመት በኋላ ይነዳል። ትዝ ይለኛል ይላሉ። ትዝታ ይሆናል እሱ። ከየትም አምጥተውት አይደለም አይተውት፣ ከየትም አምጥተውት አይደለም ሰምተውት። ስለዚህ ተጠንቀቁ። ማሸነፍ ከፈለጋችሁ እግዚአብሔር ነው እየተናገረ ያለው። ማሸነፍ ከፈለጋችሁ የምታዩትንና የምትሰሙትን ነገር ልክ አበጁለት። አለቀ በቃ። እኔ የምሰማው እናንተ የማትሰሙት ቋንቋ እግዚአብሔር የለውም። እኔ የሚገባኝ እናንተ የማይገባችሁ ቋንቋ እግዚአብሔር የለውም። እኔ እግዚአብሔር ስለገባኝ ነው የምነግራችሁ። የሚገባችሁ ግልጽ ነው፣ ውስብስብ ነው። ይህንን ላፍታታው እንዴ በልሳን በቃ ግልጽ፣ ምንም ይፍታታ ነገር የለው። ሶስተኛ ማሸነፍ ከፈለግ ሳታቋርጥ ጸልይ። ጉርምስናውን ተውና መፈንዳቱ ምናምን ይቅርባችሁና ሳታቋርጡ ጸልዩ። ሁል ጊዜ እግዚአብሔር ፊት ተንበርከኩ። ለመጸለይ ህይወት ላይ አደጋ መምጣት የለበትም። ሱቅ መታሸግ የለበትም። ገቢዎች አንተን ማሳደድ የለበትም። ለመጸለይ መታመም የለብህም። በሽተኛ መሆን የለብህም። ለመጸለይ ሀዘን ውስጥ መግባት እንደው በጣም critical case ልትያዝ አይገባም። ጸልይ ሳትያዝ፣ ሳታቋርጡ ጸልዩ። በእግዚአብሔር ፊት ጊዜ ይኖራችሁ። ማጸለይ ተዉና መጸለይ ጀምሩ። ራሳችሁ ክርስቲያኖች ሁኑ። ከጌታችሁ ጋር one to one ተገናኙ። አንዱ የእግዚአብሔር ፈቃድ ይሄ ነው ነው የሚለው መጽሐፍ ቅዱስ። የእግዚአብሔር ቃል የሚነግረን 1 ተሰሎንቄ 5:17 ላይ የእግዚአብሔር ፈቃድ ይሄ ነው፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ሳታቋርጡ ጸልዩ። የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ይሄ ነው። የእግዚአብሔር ፈቃድ ምን ሳናቋርጥ እንድንጸልይ። እኔ ትጸልያላችሁ እንዴ ብዬ አላሳቅቃችሁ። መልእክታችሁ ስለሆነ ባለቤቶቹ ውሰዱና ሄዱ።
ሳታቋርጡ ጸልዩ። አሸናፊ መሆን ከፈለጋችሁ መቼ መቼ? ሁል ጊዜ። አብሮ የሚያጸ ማንም ባይኖር ከእግዚአብሔር ጋር በግላችሁ ተገናኝ። ድናችኋል ወይ ነው። ከጌታ ጋር ተገናኝታችኋል ወይ? በእናንተና በእግዚአብሔር መካከል አንድ ነው ያለው። እሱም ማን ነው? እሱ ክርስቶስ። ስለዚህ ከክርስቶስ ጋር ጊዜ ይኑራችሁ፣ ጸልዩ፣ እግዚአብሔር ፊቱን ፈልጉ፣ humble ሁኑ፣ ጉልበታችሁ ይንበርከክ፣ ፊቱን ፈልጉ፣ ጸልዩ፣ በመንፈሱ ነው፣ ቃሉን ፈልጉ፣ እሱን ለመታዘዝ በእሱ ለመመራት ፈልጉ ፈልጉ። ዛሬ ያልፈለጋችሁትን ጌታ ነገ ኬት ታመጡታላችሁ? አንዳንድ comic ሰዎች ያጋጥሙኛል። ድሮ ሰርግ ሊያገቡ ሲሉ የዚህ ሚዜዎች ፕሮግራም ምናምን፣ የሚዜ ፕሮግራም መደረጉ ችግር ነው እያልኩ አይደለም። ጸልየው የማያውቁ ሰዎች፣ ተንበርክከው የማያውቁ ሰዎች የሚዜ ፕሮግራም ላይ እንጸልይ ምናምን ብለው ጌታ በክብሩ እንዲገለጥ። እኔ እኮ ይሄ እኮ በጣም ትልቅ ስለገጠመኝ እኮ ነው። የሚዜዎች ጸሎት ላይ አንድ ጎረቤት ተጋብዞ ጸልይ ተብሎ እግዚአብሔር ሆይ በዚያን ቀን ዕውራን ይብሩ፣ ደንቆሮች ይስሙ፣ የሜርኩሪ መንፈስ ይመታ ሲል ሜርኩሪ ምንድን ነው አልኩኝ። የት ከርመ ነው መጥቶ አንተ ሰርግ ላይ እግዚአብሔር እውር የሚያበራው? ምን ማለት ነው? ማለት በጣም መንፈሳዊ በዚህ አይኮንም። አብራችሁት ከኖራችሁት እግዚአብሔር ጉዳያችሁ ላይ ይመጣል። አብራችሁ ያልኖራችሁትን እግዚአብሔር ጉዳያችሁ ላይ ጠርታችሁት የሚመጣ ጋሽ ጎንፋ አይደለም። እግዚአብሔር አደራ እንዳትቀር ነግሬሃለሁ፣ እንዳትቀር በእኔና እንቆራረጥ። ይሄ እኮ የሰፈር ቀልድ ይባላል። መጽሐፍ ቅዱስ ፈልጉት ይገኝላችኋል፣ ብትተዉትስ ተዋችሁ። የኔ አይደለም ጊዜ ይሄ እግዚአብሔር ቃል ነው። የምንሰማው የምናነበው ይሄ ከሆነ ይሄ እግዚአብሔር ቃል እንደዚህ ነው። ሳታቋርጡ ጸልዩ፣ ፊቱን ፈልጉ። ድል ማድረግ ከፈለጋችሁ ከተንበረከክ ታሸንፋል። በእግዚአብሔር ፊት ከተንበረከክ በማንም ፊት አትንበረከክ። እግዚአብሔር አሸናፊ ያደርግሃል፣ ድል ታደርጋለህ። በእግዚአብሔር ፊት ካልተንበረከክ ግን በሁሉም ፊት ትንበረከካለህ። ሁሉም ያሸንፋል። የሚመጣ አዋጅ፣ የሚመጣ system፣ የሚመጣ ነገር ሁሉ ያሸንፈናል። በእግዚአብሔር ፊት ዛሬ ከተንበረከክን ነገ የሚመጣ ነገር አያሸንፈንም። እኔ ስጋት አለኝ፣ በጣም ፈራዋለሁ። አሁን ያለውን የፖለቲካው ሙቀት አየዋለሁ፣ መንፈሳዊ እንቅስቃሴውን በጣም ነው መሰጋው። እግዚአብሔር ረድቶት ይሄ መንግስት እንደው እግዚአብሔር ወደ ልቡ መልሶት ጥሩ መንፈስ ይዞ እንደገና የህዝብ ድምፅ መስማት ችሎ ዳቦውን ምናምን ካስተካከለለት እሰየው፣ የሚታረም ከሆነ። ካለበለዚያ ግን ይሄ መንግስት የሆነ ነገር መጥቶ ቢወርድ ቤተክርስቲያንን ይገሏታል። እወቁ እወቁ። ወጧ እንዳማረላት ሴት ጴንጤ እንዲህ እየተሾረ ነው። መንግስት ነኝ አይነት stuff። በዘመናት ታሪክ ሂድና አንብብ። ከ church ጋር ሄዶ ከመንግስት ጋር የተለጠፈ ቤተክርስቲያን ኖሮ አያውቅም፣ ኖሮ አያውቅም። መንግስት ሲወድቅ አብሮ ይወድቃል። ጸልዩ፣ በክፉ ቀን መቃወም እንድትችሉ፣ መቆም እንድትችሉ። ነገ ምን እንደሚፈጠር አናውቅ። ኮሮና አላስተማራችሁ ምንም? ኮሮና ማናየው ኮሮና መጥቶ ምን እንዳደረገን አይታችኋል። ተረሳ። ነገ ምን እንደሚመጣ እናውቃለን። ዛሬ ያልጸለይክበት፣ ዛሬ በፊቱ ያልፈለግከው፣ ዛሬ ያልያዝከውን ጌታ ነገ ታመጣዋለህ። እንዴ ዛሬ ፈልገው፣ ዛሬ ፊቱን ፈልጉ፣ ሁልጊዜ ጸልዩ፣ ጌታን ፈልጉት፣ አትጎርምሱ። አልፈልገውም ብልስ? አንድ ጥቅስ ላንብብላችሁ። ምሳሌ 1 ላይ፣ ምሳሌ 1:23። እሱ ሙሉውን ባነበው ጥሩ ነው። በቃሌ ካልኩት ቃል ልሸርፍባችሁ እችላለሁ። በጣም ነው የሚገርመው። መጽሐፍ ቅዱስ የያዛችሁ ሰዎች ምሳሌ 1 አውጡልኝ። 23 ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ፣ ቃሌን ደግሞ አስተምራችኋለሁ። በጠራው ጊዜ እምቢ ስላላችሁ፣ እጄን በዘረጋው ጊዜ ማንም ስላላስተዋለ፣ ስጠራ በቃ ስለገጫችሁኝ፣ እጄን ስዘረጋ ማንም ስላላስተዋለ፣ ልረዳችሁ እጄን ስዘረጋ ማንም ስላላስተዋለ፣ ምክሬን ሁሉ ግን ችል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ ስገስጽ ስዘልፋችሁ አለ ስላልፈቀዳችሁ፣ እምቢ ስላላችሁ፣ ስሙ በደንብ፣ እኔም ስለዚህ በጥፋታችሁ እስቃለሁ። እግዚአብሔር ሲስቅብህ፣ ጥፋት ሲመጣብህ እግዚአብሔር ይስቃል። እስቃለሁ፣ በጥፋታችሁ እስቃለሁ። አይገርም? ድንጋጤ እንደ ጎርፍ ማን ነው? ጥፋታችሁ በመጣ ጊዜ አላግጥባችኋለሁ። ለምን? እጄን ስዘረጋ አላስተዋላችሁ፣ ስዘልፋችሁ አልሰማችሁኝም፣ ስገስጻችሁ ልትሰሙኝ አልፈለጋችሁ።
ዘለፋዬን አልፈቀዳችሁ። እኔ እድል ሰጥቻችሁ ነው አብረን እንሁን ስል እምቢ ብላችኋል። ስለዚህ አላግጣለሁ፣ ስለዚህ አላግጥባችኋለሁ። የሚገርም ነው። ከዛስ ድንጋጤ እንደ ጎርፍ በወረደባችሁ ጊዜ፣ ጥፋታችሁም እንደ አውሎ ንፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ፣ የዚያን ጊዜ ይጠሩኛል። ጭንቅ ሲመጣ እንደው እስቲ ለምን አንጸልይም ፊቱን እንፈልግ ይሉኛል። መከራ ሲመጣ ይፈልጉኛል፣ ይጠሩኛል፣ እኔ ግን አልመልስም። ተግተው ይሹኛል፣ ነገር ግን አያገኙኝም። ይፈልጉኛል፣ ጾም ጸሎት ይዘው በአናት ተተክለው አያገኙኝም። እውቀትን ጠልተዋልና። ለዚህ ነው ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም፣ መልካም አይደለም። ዝም ብላችሁ እግዚአብሔርን የሆነ ነገር ብቻ አይታችሁ አትኑሩ፣ ግድ የላችሁ። ነፍሳችሁ በእውቀት ትኑር። መልካም አይደለም። እውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና ምክሬን አልፈቀዱምና ዘለፋዬንም ሁሉ ንቀዋልና፣ ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። አላዋቂዎችን ከጥበብ መራቅ ይገላቸዋል፣ ሰነፎችንም ቸልተኛ መሆን ያጠፋቸዋል። የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋት ደግሞ ያርፋል። ደስ አያሰኙ የምትላቸው የጭንቀት ቀናት ሳይመጡ በጉብዝና በጣም አሪፍ ሆነ አሪፍ ሆነ ቆንጆ አልጋ ልብስ አንሶላ ምናምን ቤት ገብተህ ቢጃማ ለብሰህ ላጥ አድርገህ ከምትገባ ሳትከፍተው በርከክ በል። ግድ የለም። መክፈት የማትችልበት ጊዜ ይመጣል። ቢጃማዬን የማትልበት ጊዜ ይመጣል። ልንበርከክ ብትል መንበርከክ የማትችልበት ጊዜ ይመጣል። ደስ የማያሰኙ ቀናት ሳይመጡ በጉብዝና። ስለዚህ ፓስተር ቸሬ የምናሸንፈው ምንድን ነው? ተንበርክከን ጸልየን ተንበርክከን እንጠጥ እስቲ መሬቱን ልቀቀውና እንጠጥ እንጠጥ እንጠጥ። በፍጹም አታመልጥ አታመልጥ አታመልጥ። እንደሱ አይመለጥም። ዳንኤል ሁል ጊዜ እንደሚያደርገው ይላል፣ በቀን 3 ጊዜ በደጉ ጊዜ በሰላሙ ጊዜ ቢሮ ሲገባ ተንበርክኮ ገብቶ ስራውን ሰርቶ ሲወጣ ተንበርክኮ ማታ ሲወጣ ተንበርክኮ ጸልዮ ምናምን ነው የሚወጣው። በቃ ይሄ life style። ከዛ አዋጅ ወጣ። አዋጅ ሲወጣ እሱ እዛው እየለመደው ነገር ሰውየውም ያለው ይሄ ሁል ጊዜ የምታመልከው አምላክህ ያድንሃል። አዳነው አላዳነው? በቃ እግዚአብሔር ለታማኞቹ ታማኝ ነው። ግድ የላችሁ። በሌላ መልክ እግዚአብሔርን አትወቁት። እግዚአብሔር ሕያው ነው። እግዚአብሔር በጣም ደግ ነው፣ ግን ሞኝ አይደለም። ይፈልገናል። ከኛ ነገር በላይ እኛን በጣም ይፈልገናል። በስንቶቻችሁ ናፍቆት ተቃጥሎ ይሆን? በጣም የሚወዳችሁን ፍቅረኛ በሳምንት ስንት ቀን ነው የምታገኙት? ስንቴ ብታገኙት ደስ ይላችኋል? እናንተን በመውደድ መስዋዕት የሆነ መስቀል ላይ ራቁቱን የተሰቀለ ወዳጅ አፍቃሪ፣ ለሱ ነው ጊዜ ያጣሽው? ከሱ ጋር ነው meeting ምናምን የደበረሽ? ከሱ ፊት በርከክ ብሎ ወዳጄ ማለት ነው ያስጠላሽ? Boring ነው ጸሎት። አጋንንት አጋንንት። ከፍቅረኛሽ ከዚህ ወዳጅ የሚበልጥ ምን ተገኝቶ? ከዚህ የሚበልጥ ፍቅር ለማንም የለም፣ ወደፊትም አይኖርም። ማሸነፍ ከፈለጋችሁ ጸልዩ። አራተኛ የእግዚአብሔር ቃልን ተሞሉ፣ አንብቡ ቃሉን። የእግዚአብሔርን ቃል አንብቡት፣ አንብቡት። ቢገባችሁም ባይገባችሁም ዝም ብላችሁ አንብቡት፣ ይጠቅማል። አሜን፣ ይጠቅማል። ለምን ካላችሁ ሰልፍ ውስጥ የሚጠቅመው እሱ ስለሆነ። ኢየሱስ ጋር መጥቶ ሰይጣን ሲፈትነው መጅረጥ ነው ያደረገው። ቆይ ቆይ አንዴ ላንብብና ልምጣ ብሏል አላለ። ዳቦውን ድንጋዩን ዳቦ አድርገው ሲለው አአ ድንጋይ ዳቦ እኮ አይደረግም፣ ሰው በእንጀራ ብቻ ምን አይልም አይኖርም ተብሎ ምን ብሏል? ከየት አምጥቶ ነው የተጻፈ? ተጽፏል። ህገ መንግስቱ ላይ ረቆ ቁጭ ብሏል። ፖሊሲው እንደዚህ ነው የሚለው፣ በእንጀራ ብቻ አይኖርም፣ የሚያኖር እግዚአብሔር ነው። Wow! በተጽፏል የሚንቀሳቀስ ከፍ ያለ ጀነራል ሲመጣበት ሰይጣን ምን አደረገ? ሌላ የተቀባ ቃል አመጣ። መዝሙር 91ን ጠቀሰለትና ቃል ጠቀሰና መቅደስ ጫፍ ላይ ወሰደውና ዜና ላይ ያደረገው ኢየሱስን ተወርወርና እስቲ አሳየናል። ኢየሱስ ሊወረወር ሰርከስ ሊሰራ አልመጣ አልመጣ። አሳያችኋለሁ እያለ እየበረረ wow ለመባል ኢየሱስ አልመጣም። መስቀል ላይ ሊሞት ነው የመጣ። ፈጥፍጦ ሊገለው ዜና ሊያደርገው እግሮቻቸው እንዳይሰናከሉ መላእክቱን ስለነሱ ያዛል ተብሎ ተጽፏል። ተወርወር አለው። ተጽፏል አልተጻፈም? ተጽፏል። Okay ተጽፏል እንዴ? እሺ እሺ። ከየት ጋር ካሜራው የት ጋር ነው ያለው? እየቀረጻችሁ ነው ብሏል። ከየት ጋር ነው የምወረወረው አላለ። አሁንም እሱ የተጻፈ ቃል ስለነበረው። እግዚአብሔር አምላክን እኮ አትፈታተን ደግሞ ተብሎ ተጽፏል። ምን ተጽፏል? እርዱኝ እረዳችኋለሁ ተብሎ ተጽፏል። ብዙ ሰው የሚለው እንደዚህ አልተጻፈም። ምንድን ነው ውስጣችሁ ያለው? በጣም ብዙ ሰው ብዙ ነገር ያውቃል። የእግዚአብሔርን ቃል ከፈትና የሆነ ነገር ስለው እንደዚህ የሚል አለ ይላል። አዎ አለ። የእግዚአብሔርን ቃል የምናነበው ለስብከት መሆን የለበትም። የእግዚአብሔርን ቃል በቃ ኑሯችን ማድረግ አለብን። ለማካፈል አይደለም። መስበክ የለባችሁም። አንብቡት። በጣም ከመውረዳችን የተነሳ አንድ እህት በጣም ነው ያሳቀችኝ። ጓደኛዋ እንቅልፍ እምቢ አለኝ ትላታለች። እንቅልፍ እምቢ አለሽ? አዎ። ቤት መጽሐፍ ቅዱስ የለም አለቻት። አለ። በቃ ክፈችው፣ ድዋ ነው የሚያደርግሽ። እንደው ይሄንን ራሱ ስታስበው ምን ይመስልሃል? እኔ መጽሐፍ ቅዱስ ስትከፍት አይነ ግርብብ የሚለው ለምን ይመስልሃል? ለምን ይመስልሃል? እሱ ስትከፍት ሽንትህ የሚመጣው ለምን ይመስልሃል? እንዲህ ከባድ እኮ መሳሪያ ልታነሳ ነው። ኃይለኛ ሰይፍ ልታነሳ ነው። አቡሽ ኢየሱስን ጣለው ጣለው፣ ይቅርብ እኮ እያለ ነው። ይቅርብ እሱ ካካ ነው ይላል። ትጥላለህ። ከዛ በባዶ ይጫወታል። አለቀ። የእግዚአብሔርን ቃል አንብቡ። ማሸነፍ ከፈለጋችሁ የመጨረሻ የዛሬ ለዛሬ ለእግዚአብሔር ተገዙ። ያልተገዛችሁ ሰዎች ተገዙ። ክርስቲያኖች ለእግዚአብሔር ተገዙ። መጽሐፍ ቅዱስ እንደሱ ነው የሚለው፣ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙት፣ ከእናንተ ምን ያደርጋል? ይሸሻል። ተገዝታችኋል። ለእግዚአብሔር ተገዙ፣ ተገዙ። ዲያብሎስን ማሸነፍ ነው የምፈልገው። ሳትገዢ አዎ አይቻልም። ሳልገዛ ማሸነፍ አትችልም። ካልተገዛ አትችልም። የአስቄዋ ልጆች የተበሉት እዚህ ጋር ሰው የሚያደርገውን አዩ። በኮሚቴ ተያይዘው ወጡ። ሰባት ሆኑ። የሆነ ድል ጮራ አብዮታዊ ምናምን ብለው ማለት አጋንንቶችን የመነመንቀር ምናምን ብለው ወጡት። የዛኔ ደግሞ በየመንገዱ ሴጣን አለ መሰለኝ አገኙት። ከዛ አገኙትና ሴጣን በጣም ይገርመኛል። በኢየሱስ ክርስቶስ ስም ጳውሎስ በሚያዘው ምናምን ሴት አያቸው። በጣም ሴጣን ራሱ እዛ mood ይዞ አገኘሁት እኮ እኔ mood ሲይዝ አያቸው። እና እኔ የምለው አለ፣ እኔ ልታስወጡ ይመጣችኋል። እናንተ እኮ ለመሆኑ እነማን ናችሁ አላቸው። እነማን ናችሁ? እኛም መዝገብ ላይ ሳያችሁ የላችሁ። እንደገና እዛም ከየት ናችሁ አላቸው። ማለት ምንም አታርፉም እንዴ? ወይ እዛ መሆን አለብህ ወይ እዚህ መሆን አለብህ እኮ ነው ያለው ሴጣን። ከዛ ጠፍጠፍ ልብሳቸውን ቀዶ አገጭ አገጫቸውን ብሎ ሰባቱንም አባረረ። ሳትገዛ አታሸንፍ። ይህ ኃይለኛው ነው እኛ ሰፈር ያለው እኮ፣ እናንተ ሰፈር ያለው ኃይለኛው የሚሸነፈው ስትገዛ ነው። ከዛ ትቃወመዋለህ፣ ይሸሻል። ሌላ የለም። ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙት፣ ከእናንተ ምን ያደርጋል? እስቲ ስንት ሰው ዲያብሎስ እንዲሸሸው የሚፈልግ ሰው አለ? ዲያብሎስ እንዲሸሸው እንደዚህ ያላችሁ ፈራችሁት? ሲወጣ ይጠፈጥፈኛል ብላችሁ ነው? እስቲ እንዲሸሻችሁ ትፈልጉ። እኔ አንድ እህት እንደሱ ብላኛለች። እኔ ግን ሲያቀብጠኝ ነካክቼው ቸርዬ ፍዳይን አበላ ፍዳይን ያበላ እያለች ነካክቼው የተኛውን ቀስቅሼው አለች። አሁን በቃ ወደዳችሁም ጠላችሁ ሰራዊት ውስጥ ነው የምትገቡት። እስቲ እንዲሸሸው ቢፈልግ በጣም ጥሩ ተገዙ። ሌላ ነገር የለውም። ሰይጣንን ማሸነፍ ከፈለጋችሁ ለእግዚአብሔር መገዛት። እንዴት? በቃ ለእግዚአብሔር ተገዙ፣ ዲያብሎስን ተቃውሙ። ሌላ የለም። አንድ ላይ ዱ ምናምን የለም፣ የለም። ሳትገዛ ድም አይሰራም። ከተገዛ ዲያብሎስን ትቃወመዋለህ፣ ይሸሻል። ሌላ ሴጣን የምታውቁ ሰዎች ካላችሁ ዛሬ የምታውቁትን ሴጣን ተፋቱት። መጽሐፍ ቅዱስ ከሚያስተዋውቀን ሴጣን ውጪ መተዋወቅ እኔ አልፈልግም። መጽሐፍ ቅዱስ ከነገረኝ እግዚአብሔር በላይ ሌላ እግዚአብሔር መተዋወቅ አልፈልግም። ብዙ ሰው የእግዚአብሔርን ቃል ስለማያውቅ ሌላ ሴጣን ተስሎለታል። ይሄኛው ኃይለኛው ነው፣ ከባዱ ነው፣ እንኳን እናንተ እኔም አልችለውም ብላለች እኮ ሴትዮዋ። ሰው ሁሉ ሲናገር ሰምታ ትንቢት ከባድ ጨለማ ከፊታቸው አለ ወገኖቼ፣ እግዚአብሔር እንዳለ እንኳን እናንተን የማልችለውም ብለዋል አለች አሉ። እነዚህ አይነት comic ሰዎች እኮ አሉ። ምን አይነት ሴጣን ነው የምታውቁት? ማይሸነፍ ሴጣን አለ ቤታችሁ? በጣም የኛ ከባድ ከየት አምጥታችሁት ነው እሱ ሴጣን? ከየት የመጣ ነው ማለት ከየት አግኝታችሁት?
በምስክርነት ወንድም ድሮ ትዝ ይላል፣ ጌትሽ ምናልባት ታውቃለህ። ድሮ የአማኑኤል አሞጽ የሚባል ሰው 86 87 ዓመተ ምህረት ላይ አንድ testimony ተለቀቀ። ስድስት ነው ሰባት ኦዲዮ፣ ሰው ሁሉ ዘግቶ ዘግቶ በናሽናል ፓናሶኒክ ቁጭ ብሎ ሰምቶ ጴንጤ ሽንት በሽንት። ሴጣን ትልቅ አድርጎ የሚያግዝፍ ነው። ኢየሱስን ሚጢጢ የሚያደርግስ ምስክርነት። በቃ አንዳንድ ሰው የሰማው ሴጣን ነው። ሌሊት በመኝታዬ ላይ ይመጣና ይቆምና እዛ አንድ ክንፉን እንደዚህ አድርጎ በክንፉ እንደዚህ፣ ይሄ ሌላ ነው። ጌታ ኢየሱስ የነገረን ሰይጣን እንደ መብረቅ ከሰማይ ሲወድቅ አይቼዋለሁ። አለቀ። ባለጋራችሁን ዲያብሎስ የሚውጠውን ፈልጎ ይዞራል አለ። ይዞራል። እናንተ መቃወም፣ የእናንተ ስራ መቃወም። እሱ እሳትን ከውስጥ አውጥቻለሁ፣ አመድ አድርጌያለሁ። ኢየሱስ ገፎ ጥሎታል። ቅጥቅጥ አድርጎ ጥሎታል። እንዳይነሳ አድርጎ ጥሎታል። አለቀ። የተሸነፈ ሴጣን ነው ያለን። ይህንን የተሸነፈ ሴጣን ኢየሱስ እኔ ዓለምን አሸንፌያለሁ ሲል አሸንፎ ድል ነስቶታል። ድል የተነሳ ሴጣን መውጊያውን ሰብሮበታል። አሁን ሴጣን የለም ነው የምትለን? አለ። ምንድነው ስራው? ያንተን አለማወቅ ይጠቀምበታል። የማታውቅ ከሆነ ደስ ይለዋል። አለው የራሱ የሆነ ይከፍትልሃል data፣ ከባድነቱን ያስተምርሃል። የእሱም አገልጋዮች አሉ፣ እሱን የሚያገለግሉ ሰዎች አሉ። እንዳትፈሩ ይሉሃል፣ ይመጡና እንዳትፈሩ፣ እንዳትደነግጡ። የአሁኑ ኃይለኛ ነው ስትባል የአሁኑ በጣም ከባድ ነው። ሌባ። ምንም ከባድ የለም። አንድ ነው ከባድ፣ አንድ ነው ኃይለኛ፣ እሱም የሰራዊት ጌታ እግዚአብሔር። እስቲ በደንብ አሜን። አንድ ኃይለኛ አለ፣ ከሞት የተነሳ ኃይለኛ፣ ሞትን ድል ያደረገ ኃይለኛ። ከኢየሱስ የሚበልጥ ሴጣን ኖሮ አያውቅም፣ ወደፊትም አይኖርም። እስቲ በደንብ አሜን። ለእግዚአብሔር ተገዙ። አሁን እኮ ትልቁ ችግር እኔ ደስ የሚለኝ የተቃውሞ ጸሎት ነው የሚሉ ሰዎች አሉ። Church ተቃውሞ ደስ ይለኛል። ከዛ ድም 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 እንዲህ እንዲህ ስትል ይሞቃል። በቃ ዝም ብለህ እንዲህ እንዲህ ስትል በቃ አለቀ። የሆነ burpees ነገር እኮ እንትን ነው እየሰራ ያለ፣ jumping jack። ከዛ ይሞቃል። ከዛ የለቀቀ ይመስላል። አይደለም፣ ሞቆ ነው። ሞቆ ሞቆ ነው። ሴጣንን ማሸነፍ ትፈልጋለህ? ለእግዚአብሔር ተገዛ። ከዛስ በለው ይሄዳል። ዲያብሎስን ተቃውሙት፣ ሂድ ከዚህ በለው ይሄዳል። በጌታ በኢየሱስ ስም፣ በሎሳ ስም። በተለይ አሁን ለተከራዮቼ በጣም አሪፍ፣ እንዳያስለቅቋችሁ እያላችሁ የሰው መኝታ ስር ችግር እንዳትፈጥሩ በጌታ በኢየሱስ ክርስቶስ ስም ሂድ። ከዛ እሱ የተጻፈለት ምንድን ነው? መሄድ ነው። አንተ የሚሄደውን ጎትተህ እያቆምከው ኃይለኛ ነው ለምን ትለኛለህ? የተጻፈለትን ነው ማምነው እኔ። አንዳንድ ጊዜ እንደዚህ ሆናችሁ አታውቁም? ጸልያችሁ ጸልያችሁ ምንም የሆነ ጫና ነፃ የማትወጡበት ጊዜ፣ ለምን ጸልየ ምናምን ያው ነው፣ ተቃውመ ምናምን ያው ነው። የዛን ጊዜ ኃይለኛ ነው የሚሰበር አለበት። አይደለም፣ አይደለም፣ ስሜትህን ስለምታምን ነው። ቃሉን እመን። አሜን። ለእግዚአብሔር መገዛትህን እርግጠኛ ሁን። ከዛ አለቀ። ተቃውመው ስሜትህ ባይሄድም ቢሄድም ሴጣን ሄዷል። ከዛ አምነህ መነሳት ያለብህ ያዕቆብ ያለህን ነው። የኢየሱስ ወንድም ያዕቆብ የነገረህን ነው። ይሸሻል የሚለውን አምነህ ነው መነሳት ያለብህ። ብዙ ሰው ከስሜቱ ጋር ስለሆነ የተሰፋው ስሜቱ ሞቅ ሲለው ዛሬ እግዚአብሔር አለ። በጣም ስንዘል ላበላብ ስንሆን መንፈስ ቅዱስ የተገኘ፣ ካላላበን ደግሞ ጌታ የሌለ አይደለ? ካልዘለልን ጌታ የነካን አይመስለን። ካልተንቀጠቀጠን መንፈስ ቅዱስ የወረደም አይመስለን። እንግዲህ የለም። ለእግዚአብሔር ተገዛ። ዲያብሎስን ተቃወሙት፣ ከእናንተ ምን ያደርጋል? ይሸሻል። ዲያብሎስን ማሸነፍ ትፈልጋላችሁ? ተገዙ። የማይሸጥ በሉና ለጥፉበት። እናንተ ላይ በየሰፈሩ for sale እያላችሁ አትለጥፉ። ራሳችሁ ላይ አትሸጡ። የተገዛችሁት በክርስቶስ ኢየሱስ ክቡር ደም። በቃ ላንመለስ አንዴ invest አድርጎብናል። ክብር ለእግዚአብሔር ይሁን። ማሸነፍ ትፈልጋላችሁ? ሽሹ። ማሸነፍ ትፈልጋላችሁ? የዓይናችሁና የጆሮአችሁን በር ዝጉ። ማሸነፍ ትፈልጋላችሁ? ጸልዩ። ማሸነፍ ትፈልጋላችሁ? የእግዚአብሔርን ቃል አንብቡ። ማሸነፍ ትፈልጋላችሁ? ምን አልኩኝ አሁን? ተገዙ ለእግዚአብሔር። እግዚአብሔር ገዝቶኛል፣ እኔ አልሸጥም፣ አለቀ። በየገበያው እኔ አልቀርብም። ከዚህ በኋላ ለጨረታ አልቀርብም። አንዴ ኢየሱስ ገዝቶኛል፣ እኔ የኢየሱስ ነው ሁሉ ነገሬ ብሎ ማመን፣ ከእግዚአብሔር ጋር መሆን፣ ቃሉን ማመን፣ ቃሉ ላይ መመስረት።
ሁኔታን ሳይሆን ቃሉን ማመን። ከእግዚአብሔር ጋር እንቁም። ነገ እግዚአብሔር ከኛ ጋር ድል ሰጥቶን ከፊቱ አብረን እንቆማለን፣ ከጌታ ጋር እንገናኛለን። ከዚህ ውጪ ከሆነን ግን ችግር አለ። ጦር ሜዳ ነው ያላችሁት።